ሃሌሉያ! እግዚአብሔር ለዘላለም የተመሰገነ ይሁን። ዛሬ የእግዚአብሔር ቤት ተራራ በሚለው ሀሳብ ትንሽ እናያለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ኢየሱስ ክርስቶስን ወደዚህ ዓለም ሲልክ የኢየሱስ ክርስቶስ ዋናው ተልእኮ ምንድን ነው? የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። እንደገና ደግሞ በማቴዎስ 16:18 ላይ ሲናገር ምን አለ? በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነምም ደጆች አይችሏትም አለ። Position ያደረጋት ተራራ ላይ እንደሆነ ደግሞ በማቴዎስ 5:14 ላይ ሲናገር እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። ይሄም ምንድን ነው የሚያመለክተው? አንድ ማንም ዝቅ የማያረጋት በተራራ ላይ የተተከለች አለች። ያም ኢየሱስ ቤተ ክርስቲያንን በተራራ ላይ እንደተከላት ነው የሚያሳየው። በኢሳይያስ ምዕራፍ 2 ላይም ይሄ ነው የእግዚአብሔር ቃል የሚናገረው። ምንድን ነው የሚለው? ኢሳይያስ 2 ላይ ከቁጥር 2 ላይ በዘመኑም ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል። Compete የሚያደርጉ፣ የሚወዳደሩ ኮረብቶች ብቅ ብቅ ይላሉ። እነዛ ብቅ ባሉ ቁጥር ከፍ እያለች ትሄዳለች፣ ከፍ እያለች ትሄዳለች። ተራሮች ደግሞ የተባሉ በፊትም ያሉ ሰይጣን የተከላቸው የዚህም ዓለም ሊሆን ይችላል። ከማንኛውም ስርዓት system በላይ የእግዚአብሔር መንግስት የሚገዛ መንግስት ነው። ለዛ ነው መጽሐፍ ቅዱስ በመዝሙር ላይ ሲናገር መንግስት ሁሉን ትገዛለች ይላል። ስለዚህ እግዚአብሔር አገዛዙን ተራራ ላይ አድርጎ ነው ቤተ ክርስቲያንን የተከላት። ኢየሱስ ክርስቶስ ሲመጣም እንደዚሁ ነው ያደረጋት። በዘመኑ ፍጻሜ፣ በተለይ አሁን ያለነው ኢየሱስ መምጣት ያለበት የመጨረሻው ዘመን ላይ ስላለን መጽሐፍ ሲናገር በዘመኑ ፍጻሜ የእግዚአብሔር ቤት ተራራ፣ ስለ ተራራው ሲናገር በቤቱ ስላለው ተራራ ነው የሚናገረው። በተራሮች ራስ ላይ፣ ራስ ላይ የሚለውን ማየት አለባችሁ። ራስ ላይ፣ ተራራው አናቱ ላይ ነው ከፍታውን እግዚአብሔር የዘረጋው። በኢሳያስ በዛው ምዕራፍ 8 ላይም ይሄን ሀሳብ ነው የሚያንጸባርቀው። ኢሳያስ ምዕራፍ 8 ቁጥር 16 ላይ እንደዚህ ይላል፣ ምስክሩን እሰር፣ በደቀ መዛሙርቶቼም መካከል ሕጉን አትም። ከያዕቆብ ቤት ፊቱን የመለሰውን እግዚአብሔርን እጠብቃለሁ፣ እተማመንበታለሁ፣ እተማመንበትም አለሁ። እነሆ እኔና እግዚአብሔር የሰጠን ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ተአምራት ነን። እነሆ እኔና እግዚአብሔር የሰጠኝ ልጆች። ማን ነው ይህንን የሚለው? በትንቢት መንፈስ ኢየሱስ ነው ይህንን የሚናገረው። እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ፣ ሃሌሉያ። ደቀ መዛሙርት ምስክሩን እሰር፣ በደቀ መዛሙርቶቼ መካከል ሕጉን አትም። አሁን ደቀ መዛሙርቶቼ እያለም የሚናገረው ኢየሱስ መሆኑን እናያለን። ከብዙ ዓመት በፊት ኢየሱስ ከመምጣቱ በፊት በትንቢት መንፈስ ነቢያት ስለ እኔ ይናገራሉ እንደሚለው ይህንን ቃል ይናገራል። በጽዮን ተራራ ላይ፣ እች ቤተ ክርስቲያን በጽዮን ተራራ ላይ ነው ያለችው። The glorious church ይለዋል እንግሊዘኛው። The glorious church፣ ሃሌሉያ። በኤፌሶን 5 ላይ የእግዚአብሔር ቃል ይሄን እውነት ነው የሚያንጸባርቀው። ኤፌሶን 5 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ምዕራፍ 5 ላይ እንደዚህ ይላል፣ ወደ ቁጥር 26 ጀምሮ፣ that he might sanctify and cleanse her with the washing of water by the word, that he might present her to himself a glorious church ይላል። አማርኛው ምን ይላል? እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ክብርት የሆነችውን፣ ይሄኛው glorious church ይለዋል Holy Bible Version NKJV ማለት ነው። እና He might present her to himself a glorious church, not having spot or wrinkle or any such thing, but that she should be holy and without blemish. እና glorious የሆነችን church ነው ኢየሱስ በዚህ ምድር ላይ የተከለው። ይህች glorious የሆነች church እላይ ተራራ ላይ ነው። ማቴዎስ 5:14 ላይ እንዳየነው በተራራ ላይ ያለች ከተማ ልትሰወር አይቻላትም። ከተማ አድርጓት ነው የሄደው። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ፣ ከተማዋ ተራራ ላይ ነው ያለችው። ይዞታዋ ተራራ ላይ ነው። የትኛውም የአጋንንት አሰራር እንዳይዛት ኢየሱስ የተከለው በተራራ ላይ ነው። ሃሌሉያ! ይህንን እውነት በዕብራውያን 12 ላይ ይሄን 12:22 ላይ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ተራራው ወደ ከተማው ደርሳችኋል፣ መጥታችኋል ይላል።